ዳመናን የማዝነብ ቴክኖሎጂ ላለፉት 30 40 ዓመታት በንድፍ ደረጃ ሲነገር የነበረ፣ ቢያንስ ባለፉት ከ15 ዓመታት ውስጥ ደግሞ በተግባር በተለያየ መንገድ የተሳካ ሙከራ በዓለም ላይ ማድረግ ተችሏል። በአሁኑ ሰዓት ከ50 ሀገራት በላይ ዳመናን የማዝነብ፣ የበረዶን ክምር ጉዳት በእርሻ ላይ እንዳያደርሱ በቀለለ መንገድ እንዲወርዱ የማድረግ፣ ዳመናን የማከማቸት መሰል ስራዎች የሚሰሩ በርካታ ሀገሮች አሉ። የዚህ ፕሮጀክት ዋነኛ ዓላማ እና አስፈላጊነት እንደየሀገራቱ ፍላጎትና ትልም የሚመሰረት ቢሆንም ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው። ይህንን ፕሮጀክት የሚሰሩ ሀገራት እንደኛ ግድብ የሚገነቡና ኤሌክትሪክ የሚያመነጩ፣ ግድብ የሚገነቡና የ irrigation እርሻን የሚያስፋፉ ሀገራት ከምንም በላይ የዳመናን ክምችት ወደ ዝናብ ለመቀየር ይሰራሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለ irrigation እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት፣ መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል። ነገር ግን ሳተላይት ብናመጥቅ፣ ዝናብ ብናዘንብ፣ ግድቦችን ብናሳካ የሀገራችን ሰላምና ወንድማማች ስሜት መጠበቅ እስካልቻለ ድረስ ሁሉ ከንቱ ነው የሚሆነው። መላው የኢትዮጵያ ሕዝብ፣ እዚህም ያላችሁ ወገኖች እንድትገነዘቡ የምፈልገው ነገር በሩቅ ያሉ ኢትዮጵያውያን አትችሉም፣ ስለ ዝናብ ስለ ግድብ አታስቡ፣ እናንተ በበሬ እያረሳችሁ የጎደላችሁን ስንዴ እኛ እየረዳናችሁ መኖር ብቻ ነው የተፈቀደላችሁ የሚሉ ኃይሎች፣ ከውስጥ የተገዙ ሽፍቶች፣ ማንነታቸውን የማያውቁ ሽፍቶችን በመጠቀም ኢትዮጵያውያንን እርስ በርስ ለማባላት፣ ለማከፋፈል ቀን ከሌት እየሰሩ ይገኛሉ። እነዚህ ተላላኪ ሽፍቶች እና አሸባሪ ኃይሎች ጠርገን ብናጠፋ ዋና የላከውን ኃይል የምንጋፈጥበትና የዋናው የላኪውን ኃይል ፍላጎት የምንገነዘብበት ጊዜ ሩቅ አይደለም። የሀገር መከላከያ ሰራዊት እና የፌዴራል ሰራዊት በስምንት ግንባሮች ጸረ አርሶ አደር የሆኑ፣ ጸረ ንጹሐን ዜጎች የሆኑ፣ በሰሜን በምዕራብ ተሰልፈው ኢትዮጵያን ሊያባሉ የተነሱ ኃይሎች ጋር ከፍተኛ ፍልሚያ እያደረጉ መስዋዕትነት እየከፈሉ ይገኛሉ። እነዚህን ጠላቶች የኦሮሞ ወዳጅ የአማራ ጠላት፣ የአማራ ወዳጅ የኦሮሞ ጠላት እየተደረገ የሚሳለው ኢትዮጵያውያንን ለመከፋፈል ካልሆነ በስተቀረ የእያንዳንዱ አርሶ አደር ሞት የኢትዮጵያ ሞት ነው። የእያንዳንዱ የአርሶ አደር ጠላት የኦሮሞም የአማራም ጠላት ነው። በከተማ ውስጥ ያላችሁ፣ ለፌስቡክ የቀረባችሁ፣ ጉዳዩን በጥልቀት የማትገነዘቡ ሰዎች ትላልቅ አፋቸውን የከፈቱ ጅቦች ትናንሽ አይጦች ልከው እኛን ካባሉ በኋላ ሊውጡን መሆኑን መገንዘብ ያስፈልጋል። መባላት ሳይሆን፣ እነሱ በቀደዱልን ቦይ መጓዝ ሳይሆን አንድ ሆነን ህልማቸውን ማክሸፍ ነው ከኛ የሚጠበቀው።